ቻይና ውስጥ አፍሪካውያን መገለል ደርሶባቸዋል። ጓንጁ ቻይና ውስጥ ነዋሪ የሆኑ አፍሪካውያን ከቤታቸው በግድ እንዲወጡ ተደርገው መጠለያ አልባ እንደተደረጉ ተናግረዋል። መጀመሪያ ላይ አቤቱታውን ለማስተባበል የሞከረችው ቻይና አሁን ከአፍሪካ አህጉር ጋር ያላትን ዲፕሎማሲ ለማቃናት ጎንበስ ቀና እያለች ነው። ቻይና ጓንጁ ከተማ ውስጥ ነዋሪ የሆኑ አፍሪካውያንን የቻይና ባለስልጣናት የኮሮና ተዋሲ ምርመራ በግድ እንዲደረግና ራሳችንንም ለ14 ቀናት ለይተን እንድንቆይ በማስገደድ መድሎ እየደረሰብን ነው ሲሉ ወቅሰዋል። በከተማይቱ ትንሿ አፍሪካ በመባል የምትታወቀው ሰፈር ነዋሪ አፍሪካውያን ተማሪዎችና ስደተኞች ባለፈው ሳምንት ከመኖሪያ አፓርትመንታቸው እንዳይወጡ መገደዳቸውን ገልጠዋል። አፍሪካውያኑ ግዳጅ የተጣለባቸው ለተዋሲ ተጋላጭ መሆን አለመሆናቸው ሳይታወቅና የቅርብ ጊዜ የጉዞ ታሪክ ሳይኖራቸው እንደሆነ በመናገር አማረዋል። ቻይናውያኑ የቤት አከራዮች የከተማይቱ ነዋሪ አፍሪካውያንን ያለ አንዳች ማስጠንቀቂያ በደቦ ከመኖሪያ ቤታቸው አስወጥተውም ቤት አልባ አድርገዋቸዋል። ሆቴሎችም አፍሪካውያኑን ማደሪያ እንደነፈጓቸው ነው የተገለጠው። ሁኔታው አፍሪካውያንን ከጥግ እስከ ጥግ አስቆጥቷል። የሀገሪቱን አመራርም ለቻይና ግልጽ ቅሬታና ጥያቄ አቅርበዋል። ይህ ታዲያ ቻይና ከአፍሪካ ጋር ለገነባችው ዲፕሎማሲ ብርቱ ጋሬጣ ነው የሆነባት። ዲፕሎማሲያዊ ውዝግቡ ወደ ቀድሞ መስመሩ ለመመለስ ቻይና ምናልባትም ዓመታት ሊፈጅባት ይችላል ይሆናል ተብሏል። ጓንጁ ከተማ ውስጥ ነዋሪ የሆነው ካሜሮናዊው ሄርማን አሳ ለዶቼ ቬለ እንደተናገረው ሁኔታው እሱና ጓደኞቹ ከቁጥጥራቸው ውጪ ነው የሆነው። አንዳንድ ጊዜ የቤቱ ባለቤት ኮተትህን ሸክፈህ በፍጥነት ቤቴን ለቀህ ውጣ ሊልህ ይችላል። ልከራከር ካልክ ፖሊስ በአስቸኳይ ቤቱን ለቃችሁ መውጣት እንደሚያስፈልጋችሁ ነግሮናል ይሉሃል። አፍሪካውያኑ ከመኖሪያቸው እንዲወጡ ከተገደዱ በኋላ አዲስ መጠለያ ማግኘት አስቸጋሪ ሆኖባቸዋል። አሳና ሌሎችም እንደሚሉት ወይ ብዙ እንዲከፈሉ አሊያም በመጡበት እንዲመለሱ ነው የሚነገራቸው። አንዳንድ ጊዜ መጠለያ ከፈለክ ተጨማሪ መክፈል ያስፈልግሃል። ቤቱ 1000 ዩዋን ማለትም 141 ዶላር ገደማ የሚከፈልበት ከሆነ እጥፉን 2000 ዩዋን ትከፍላለህ። መከራከር አትችልም። ልከራከርም ብትል የሚሰማህ የለም። አዲስ ቤት ለማግኘት ለመደራደር በሞከርኩበት ወቅት ፖሊስ መጥቶ እዚያው አካባቢ እንድቆይ ነገረኝ። ከዚያም ጥበቃዎች ፖሊስ ጠሩና መጡ። እናም እዚያ ቦታ መቆየት እንደማልችል ነገረኝ ብሎ ይናገራል። የኮሮና ተዋሲ ቻይና ውስጥ እንዳይዛመት ማድረግ መቻሉ በሚነገርበት በአሁኑ ወቅት ነዋሪዎች ከውጭ በመጡ ተጓዦች ምክንያት ሁለተኛ ዙር ወረርሽኝ እንዳያጠቃቸው በብርቱ መስጋታቸውን ይገልጣሉ። ሆኖም ጓንጁ ከተማ ነዋሪ የሆኑት አፍሪካውያን ተማሪዎችና ስደተኞች ይህ ድርጊት ተዋሲውን ለመቀልበስ ከሚደረገው ትግል ጋር ተያያዥነቱ እጅግ የቀጠነ ነው ይላሉ። ይልቁንስ ዋነኛው ምክንያት በተዛባ መረጃ እና ፍርሃት የተነሳ አፍሪካውያን ላይ የተቀሰቀሰ ጥላቻ ነው ሲሉ የከተማይቱ ነዋሪዎች አፍሪካውያን ይናገራሉ። ኮሮና ተዋሲ ስያሜው ማግኘት ያለበት መጀመሪያ ከተቀሰቀሰበትና ዓለምን ካዳረሰበት የቻይና ውሃን ከተማ ነው የሚል ክርክር ሲነሳ ብዙዎች ተቃውሞ ነበር። በተለይ የዩናይትድ ስቴትሱ ፕሬዝደንት ዶናልድ ትራምፕ ተዋሲው ስያሜ መሆን ያለበት ቻይና ቫይረስ ነው ሲሉ አፍሪካውያን ጨምሮ በዓለም ዙሪያ በርካታ ተቃውሞ ቀርቦባቸው ነበር። ቻይና የተዛባ መረጃ አፍሪካውያን ላይ ያሳዩት ድርጊት በአፍሪካውያን ዘንድ በቀላሉ የሚፋቅ አይመስልም። ቻይና ባለፈው ዓመት ብቻ ከአፍሪካ አህጉር ጋር የ208 ቢሊዮን ዶላር ንግድ ማድረጓንም መዘንጋት አይገባትም ሲሉ በርካቶች አስጠንቅቀዋል። ይህን መረጃ ያካፈልኳችሁ ከኢትዮ ኒውስ ነው። ቀጣይ እስክንገናኝ በያላችሁበት ሰላም።